አባይ ቲቪ የኢትዮጵያ ምርጥ።
ሰላም እንደምን አድራችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ረቡዕ የሰኔ 15 2014 ዓ.ም አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን አስቀድመን የተለያዩ መረጃዎች እናደርሳችኋለን። ማልዳውን እየመራው ሰላማዊት ወንዶሰን ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ የአውሮፓ ህብረት የኢትዮጵያ መንግስት በትግራይ ላይ የጣለውን የገንዘብና ነዳጅ እቀባ እንዲያነሳ መጠየቁን እንዲሁም ፕሬዝዳንት ሳህለወርቅ ዘውዴ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ የተፈጸመውን ጭፍጨፋ ማውገዛቸውን ጨምሮ ሌሎች መረጃዎች እናደርሳችኋለን። መረጃዎቹን ራሄል አንሙት ታቀርባለች። ተከታትለን እንመለስ።
የአውሮፓ ህብረት የኢትዮጵያ መንግስት በትግራይ ላይ የጣለውን የገንዘብና ነዳጅ እቀባን እንዲያነሳ ጠየቀ። የአውሮፓ ህብረት የግጭት አያያዝና ሰብአዊ እርዳታ ኃላፊ ጃኔዝ ሌናርቺቺ የኢትዮጵያ መንግስት በትግራይ ላይ የጣለውን የገንዘብና ነዳጅ እቀባ እንዲያነሳ መጠየቃቸው ተገልጿል። መንግስት ህወሓት ነዳጅና ገንዘቡን ለጦርነት እያዋለው ነው የሚለውን ስጋቱን የሚቀርፍ የቁጥጥር ስርዓት መዘርጋት እንደሚችልም የህብረቱ ኮሚሽነር ሌናርቺቺ መናገራቸውን የፈረንሳዩ የዜና ወኪል ዘግቧል። ሌናርቺቺ መንግስት በትግራይ ላይ የጣለውን የባንክ፣ የኤሌክትሪክና የቴሌኮሙኒኬሽን እቀባ የማስቀጠሉ አሳማኝነቱ አይታየኝም ሲሉም አክለው ገልጸዋል። በትግራይ ክልል ከሰሜኑ ጦርነት ጋር በተያያዘ ህወሓት በያዘው አቋም የኢትዮጵያ መንግስት ነዳጅና የፋይናንስ ተቋማት አገልግሎት እንዲቋረጥ ማድረጉንና በዚህም በርካታ የትግራይ ፖለቲከኞች ጉዳይ የትግራይ ህዝብን የሚጎዳ ነው ሲሉ ሲጠይቁ እንደነበረም የሚታወስ ነው። የህብረቱ ኮሚሽነር በኢትዮጵያ ባደረጉት ጉብኝት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር በሁለትዮሽና ከህወሓት ጋር ስላለው ሁኔታ መምከራቸው በትናንትናው ዕለት መገለጹ ይታወሳል። በትግራይ ክልል ያለውን ሁኔታ ለማስረዳት ወደ ትግራይ ክልል ያቀኑት የህብረቱ ኮሚሽነር ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር መወያየታቸውን የህወሓት አፈ ቀላጤ አቶ ጌታቸው ረዳ በትዊተር ገጻቸው ገልጸው ነበር። በሌላ ዜና የአውሮፓ ህብረት ምክር ቤትና ግብጽ ከትናንት ወዲያ በብሉምበርግ ባደረጉት ስብሰባ የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ፕሬዝዳንት ለህዳሴ ግድብ ውሃ ሙሌትና የግድብ አተገባበር ላይ አሳሪ የሶስትዮሽ ስምምነት ላይ እንዲደረስ አስታውቋል። ህብረቱ ይህንን በገለጸበት ወቅትም መስከረም ላይ ያወጡትን መግለጫ እንደሚደግፉት ባወጣው መግለጫ አስታውቋል። አሳሪ የሶስትዮሽ ስምምነት ላይ በአስቸኳይ መድረስ የህብረቱና የግብጽ ቀዳሚ ትኩረት መሆኑን የገለጸው ህብረቱ የአፍሪካ ህብረት ለሚመራው የሶስትዮሽ የህዳሴ ግድብ ድርድር እገዛ ለማድረግም ዝግጁነቱን ገልጿል። የአውሮፓ ህብረት ምክር ቤትና ግብጽ የውሃ አያያዝን ጨምሮ በበርካታ ጉዳዮች ላይ ለመተባበር ተስማምተዋል። ህብረቱ ለግብጽ ልማት መረጋጋትና ውጭ ፖሊሲ ማጠናከሪያ አዲስ የ10 ዓመት የትብብር ማዕቀፍም አድርጓል። በዚሁ የትብብር ማዕቀፍ ስር ህብረቱ በቀጣዮቹ 4 ዓመታት ለግብጽ 240 ሚሊዮን ዩሮ እንደሚለግስ በመግለጫው ላይም ገልጿል። ግብጽ በቀጠናውና የተባበሩት መንግስታት ድርጅትን ጨምሮ በተለያዩ ዓለም አቀፍ መድረኮች በምታራምደው የውጭ ፖሊሲ የአውሮፓ ህብረት ከጎኗ እንደሚቆምና ድጋፍ እንደሚሰጥም አስታውቋል። ምክር ቤቱ በዚሁ ስብሰባው ላይ የአፍሪካ ቀንድ ወቅታዊ ሁኔታ በሚል ርዕስ በሰሜን ኢትዮጵያው ጦርነትና ከተኩስ አቁም በኋላ ስላሉ ለውጦችና ሰብአዊ እርዳታ አቅርቦት ላይ ጭምር እንደተወያየ ከህብረቱ የወጡ መረጃዎች አመላክተዋል። ሆኖም ይህ ዘገባ እስከተጠናቀረበት ሰዓት ድረስም ምክር ቤቱ በሰሜን ኢትዮጵያ ያለውን ወቅታዊ ሁኔታ ወይም ከኢትዮጵያ መንግስት ጋር ወደፊት የሚኖረውን ትብብር አስመልክቶ ያወጣው መግለጫ የለም። ፕሬዝዳንት ሳህለወርቅ ዘውዴ የሰው ሕይወት ከተቀጠፈ በኋላ የሀዘን መግለጫ ከማውጣት አስቀድሞ ለዜጎች ደህንነት ሊሰራ ይገባል አሉ። ባሳለፍነው ቅዳሜ ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በተፈጸመው ጭፍጨፋ ከ500 በላይ ንጹሐን ዜጎች መገደላቸውን የአካባቢውን ነዋሪዎች ጠቅሰን መዘገባችን ይታወቃል። ይህንን በርካቶችን ያስቆጣ ድርጊት ብዙዎች እያወገዙ ሲሆን የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም ድርጊቱን አውግዘዋል። ፕሬዝዳንቷ የሰው ሕይወት ከተቀጠፈ በኋላ የሀዘን መግለጫ ከማውጣት አስቀድሞ ለዜጎች ደህንነት ሊሰራ ይገባልም ብለዋል። ፕሬዝዳንቷ ይህንን ያሉት ከኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዳንኤል በቀለን አግኝተው ስለ ኢትዮጵያ ሰብአዊ መብት ሁኔታ በተለይም ባለፉት 2 ቀናት ሴቶችና ህጻናትን ጨምሮ በርካታ ንጹሃን ዜጎች ላይ ስለተፈጸመው አሰቃቂ ግድያ በተወያዩበት ወቅት ነው። በወቅቱም አሰቃቂ ግድያውን በጽኑ እንደሚያወግዙ ገልጸው በሀገሪቱ በየትም ቦታ የዜጎች ሕይወት ውድነቱና ክብሩ መሸርሸር የለበትም ሲሉም አሳስበዋል። አክለውም ሞትን ከለመድነው ከግድያ በኋላ ከማውገዝና የሀዘን መግለጫ ከማውጣት አዙሪት አናልፍም፣ ከዛ በላይ መሄድ ይኖርብናል ማለታቸውን ከፕሬዝዳንት ጽሕፈት ቤት ያገኘነው መረጃ ያመለክታል። አሜሪካ በኦሮሚያ ክልል በአማራዎች ላይ የተፈጸመው ጭፍጨፋ ያሳስበኛል አለች። አሜሪካ በኦሮሚያ ክልል በአማራ ብሔር ተወላጆች ላይ የተፈጸመው ጅምላ ግድያ እንዳሳሰባት በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ገልጻለች። የአሜሪካ State Department ትናንት ባወጣው መግለጫ እንዳስታወቀው በግድያው ላለቁ ወገኖች አሜሪካ ሀዘኗን እንደምትገልጽ አሳውቋል። አክሎም ኢትዮጵያውያን ግጭትና ሁከትን አስወግደው ልዩነቶቻቸውን በንግግር እንዲፈቱ ያሳሰበችው አሜሪካ ሁሉን አቀፍና ሁሉን አካታች ፍትህ እንዲሰፍንም ብላለች። ወንጀል ፈጻሚዎችም ተጠያቂ የሚሆኑበት ብሔራዊ እርቅ በአገሪቱ እንደሚያስፈልግና የንጹሃን ግድያ የሚያመለክተው በኢትዮጵያ በትጥቅ የተደገፈ ግጭት በአስቸኳይ የማቆም አስፈላጊነት እንደሆነም አሜሪካ እንደምትገነዘብ በቃል አቀባዩዋ በኩል ገልጻለች። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ቶሌ ቀበሌ በተፈጸመ ጥቃት ከ500 በላይ ዜጎች እንደተጨፈጨፉ እየተገለጸ ይገኛል። ይህን ድርጊትም በርካቶች እየኮነኑት የሚገኙ ሲሆን ታዋቂ ሰዎች፣ ምሁራን፣ የፖለቲካ ፓርቲዎች፣ የሃይማኖት አባቶችና ሌሎችም ኮንነውታል። የሀዘን መግለጫም እያወጡ ይገኛሉ። የውጭና የሀገር ውስጥ መገናኛ ብዙሃን በበኩላቸው ሰፊ ሽፋን በመስጠት መንግስት የዜጎችን ሰላምና ደህንነት ማስጠበቅ የቅድሚያ ቅድሚያ በመስጠት እንዲሰራ ተደጋጋሚ የዜና ሽፋን በመስጠት ላይ ይገኛሉ።
መከላከያ ንጹሐን እንደ ችግኝ የሚጨፈጭፉ ባንዳዎች ላይ እርምጃ መውሰድ መጀመሩን ጠቅላይ ሚኒስትር አብይ አህመድ ተናገሩ። በትላንትናው ዕለት የአረንጓዴ አሻራ ዘመቻ ማስጀመሪያ መርሃ ግብር ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ንጹሐን ኢትዮጵያውያንን እንደ ችግኝ እየጨፈጨፉ ያሉትንና ከወታደርና ከፖሊስ ጋር በቀጥታ መግጠም የማይችሉ ተላላኪ ባንዳዎችን ማስቆም ከሁላችን ይጠበቃል ብለዋል። መከላከያ ሰራዊት በእነዚህ ኃይሎች ላይ እርምጃ መውሰድ መጀመሩንም ነው ጠቅላይ ሚኒስትሩ የተናገሩት። ኃይለማርያም ተገኝ ዝርዝሩን ይዟል።
ጠቅላይ ሚኒስትር አብይ አህመድ አራተኛውን የአረንጓዴ አሻራ ዘመቻ በዛሬው ዕለት ያስጀመሩ ሲሆን በማስጀመሪያ መርሃ ግብሩ ላይ ባደረጉት ንግግር ከወታደርና ከፖሊስ ጋር በቀጥታ መግጠም የማይችሉ ተላላኪ ባንዳዎች ንጹሐን ኢትዮጵያውያንን እንደ ችግኝ እየጨፈጨፉ ነው ብለዋል። ይህንን ማስቆም ከሁላችን ይጠበቃል ያሉት ጠቅላይ ሚኒስትሩ መከላከያ በትናንትናው ዕለት ኦፕሬሽን ጀምረዋል ሲሉም ተደምጠዋል።
ሀገር ምድር ብቻ ሳትሆን ሰውም ጭምር ናት። ዛሬ ከወታደር ከፖሊስ ጋር በቀጥታ መግጠም የማይችሉ ተላላኪ ባንዳዎች ኢትዮጵያውያንን፣ ንጹሃን ኢትዮጵያውያንን ልክ እንደ ችግኝ ይጨፈጭፋሉ። ይህን ማስቆም ከሁላችን ይጠበቃል። ንጹሃን ዜጎች ያውም ኢትዮጵያውያን መኖር የማይችሉባት ምድር ለማድረግና የያዝናቸውን ሀሳቦች ለማጨናገፍ የሚሞክሩ ኃይሎች እና ተላላኪዎቻቸው ትልሞቻቸው እንዳይሳካ መከፋፈል ሳይሆን ሰብሰብ ብለን በተደመረ ክንድ ጠላቶቻችንን ማሳፈርና ዜጎቻችንን ካላግባብ የጨፈጨፉትን ደግሞ በሕግ አግባብ ማስተማር ይጠበቅብናል። ጀግናው የሀገር መከላከያ ሚኒስቴር ከትናንትና ጀምሮ በጀመረው ኦፕሬሽን ጠንካራ የማስተማሪያ ስራ እየሰራ ቢሆንም የሁሉም አመራር ትኩረት የሚሻ ጉዳይ መሆኑን ማስገንዘብ እፈልጋለሁ።
ከምናድሳቸው ቤቶችና ቢሮዎቻችን ባሻገር ከፋፋይ ዘረኛና የሃይማኖት አክራሪነት አመለካከትን ማደስ ያስፈልጋል ሲሉ የተደመጡት ጠቅላይ ሚኒስትሩ ኢትዮጵያን ለማስቀጠል በአንድነት ልንቆም ይገባልን ብለዋል። ጠቅላይ ሚኒስትር አብይ አህመድ በዚሁ ንግግራቸው አርሶ አደሮችን፣ ሴቶችንና አዛውንቶችን በጠራራ ፀሐይ የሚጨፈጭፉ ኬሚካሎችን ማየት ጀምረናል ያሉም ሲሆን እነዚህን ሰው በላ አውሬዎች በጋራ ልንከላከል ይገባልን ብለዋል።
ከዚህ በተጨማሪ ከእጽዋት ብዙ መማር የሚገባን ነገር አለ። እጽዋቶች ለተባዮች በተባይ እንዳይጠቁ ኬሚካል እያመነጩ በመርጨት አንዳንድ ተባዮችን ይከላከላሉ። እኛ ኢትዮጵያውያንም አርሶ አደር፣ ሴቶች፣ አዛውንቶች በጠራራ ፀሐይ የሚጨፈጭፉ ክፉ ኬሚካሎች ማየት ስለጀመርን ከእጽዋቶች በመማር በመሰብሰብ እነዚህ ኬሚካሎች፣ እነዚህ ሰው በላ አውሬዎች ወደ መጡበት ወደ ላኳቸው እንዲመለሱ በተረባረበ ክንድ መስራትና ከደህንነት ተቋማት ጋር እጅ ለእጅ ተያይዞ መስራት ያስፈልጋል። ሁለተኛ መማር የሚጠበቅብን ነገር እጽዋቶች አንዳንድ ነፍሳት እንዳያጠቋቸው በመዓዛቸው ደግሞ የሚጠሯቸው ሌላ ነፍሳት አሉ። በመዓዛ ይጠሩና ራሳቸውን ይከላከላሉ። ኬሚካል በመርጨት ደግሞ አንዳንድ ተባዮች ያስወግዳሉ። ዛፎች በመዓዛ ራሳቸውን የሚከላከል ነፍሳት የሚጠሩ ከሆነ እኛም በመረጃ አብረን በመቆም ሊያጠፉን ሕዝባችንን ባልተገባ ሁኔታ በሚጎዱ ሰዎች ላይ ከዛፎች በመማር መረባረብ ይኖርብናል።
ጠቅላይ ሚኒስትሩ በትናንትናው ዕለት በማህበራዊ የትስስር ገጻቸው ላይ ባሰፈሩት መልእክት ከቅርብ ጊዜ ወዲህ በቤኒሻንጉልና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆነ አካላት የተፈጸመው የሰው ልጆችን ሕይወት የሚቀጥፍ ዘግናኝ ድርጊትን አንታገስም ብለዋል። በንጹሐን ዜጎች ላይ በህገ ወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የለውም ያሉት ጠቅላይ ሚኒስትሩ ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የምንሰጠው ተግባራችን ነው ማለታቸውንም መዘገባችን ይታወሳል።
ውድ ተመልካቾቻችን፣ አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። በሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። በዚህ የመረጃ ጥንቅር ሰዓታችን ደግሞ የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት በኢትዮጵያ ጉዳይ ላይ መምከር መጀመሩን ማስታወቁንና ሌሎች መረጃዎች እናደርሳችኋለን። መረጃዎቹን ካሰኝር ጋር ያቀርባል። ተከታትለን እንመለስ።
በኢትዮጵያ ጉዳይ ላይ መምከሩን የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት ገለጸ። ትናንት ሌሊቱን በሉክዘምበርግ የተካሄደው የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ስብሰባ በተለይም በኢትዮጵያ ላይ ወሳኝ ውሳኔዎችን ሊያሳልፍ ይችላል ተብሎ ተጠብቆ ነበር። ይሁንና የሩሲያና ዩክሬን ጦርነት በዓለም አቀፍ ደረጃ የፈጠረው የምግብ ዋስትና ችግርና በጂኦፖለቲካ ላይ የፈጠረው ተጽዕኖ የስብሰባው ዋና ትኩረት ሆኖ መዋሉ ተገልጿል። የህብረቱ የውጭ ጉዳይ ኃላፊና የስብሰባው መሪ ሚስተር ጆሴፍ ቦሬል ከስብሰባው በኋላ በሰጡት ጋዜጣዊ መግለጫ ሚኒስትሮቹ ዩክሬንን በወታደራዊና በሩሲያ ላይ ጫና በመፍጠር መርዳት እንደሚያስፈልግ መወያየታቸውን ገልጸው ይህም ጦርነቱ ከዩክሬን አልፎ በሌሎችም ጉዳት እያደረሰ በመሆኑ ምክንያት እንደሆነ አንስተዋል። በሩሲያና በዩክሬን ጦርነት ሳቢያ በምግብና ነዳጅ ዋጋ መናር ምክንያት የዓለምን ኢኮኖሚም የሚያናጋ ሆኗል በማለት ሩሲያ በሁሉም ቦታ እየታየ ላለው የኢኮኖሚ ችግርና የምግብ ነዳጅ እጥረት ተጠያቂ መሆኗን አስታውቀዋል። የአፍሪካ ህብረት የወቅቱ ሊቀመንበር የሆኑት የሴኔጋል ፕሬዚዳንት ሚስተር ማኪ ሳል ቀደም ሲል ምዕራባውያን በሩሲያ ላይ የጣሉት ማዕቀብ የአፍሪካ ሀገራት እህልና ማዳበሪያ ከሩሲያ እንዳይገዙ አግዷቸዋል። በአፍሪካ እየተፈጠረ ላለው የእህል እጥረትና የምግብ ችግር አውሮፓም አስተዋጽኦ እያደረገ ነው በማለት ህብረቱ ሁኔታውን እንዲያሻሽል አሳስበው እንደነበር ይታወሳል። ኃላፊው ሚስተር ቦሬል ግን በመግለጫቸው ለተፈጠረው ችግር ሁሉ ኃላፊነቱን መውሰድ ያለባት ሩሲያ እንጂ ህብረቱና በሩሲያ ላይ የተላለፈው ማዕቀብ አለመሆኑን አጠንክረው ገልጸዋል። ይሁንና ሚስተር ቦሬል የአፍሪካ መሪዎች የህብረቱ ማዕቀብ ሊያስከትል በሚችለው ተዛማጅ ችግር ላይ የሚያነሱትን ቅሬታ ሚኒስትሮቹ ያደመጡ መሆኑን አስታውቀዋል። ለአፍሪካ መሪዎችና ለገንዘብ ተቋማትም የህብረቱ ማዕቀብ የሚመለከተው የአውሮፓ ህብረት ሀገራትን እንጂ ሌሎችን እንዳልሆነና ማዕቀቡ ከሩሲያ ጋር የሚደረግን የምግብና የማዳበሪያ ግብይትን እንደማያግድ የሚገልጽ ደብዳቤ እንደሚጽፉ አስታውቀዋል። በሳህል ብቻ ያለውን የምግብ ዋስትና ችግር ለመርዳት 1 ቢሊዮን ብር ዩሮ፣ በአፍሪካ ቀንድ ያለውን የምግብ ችግር ለመቅረፍ 600 ሚሊዮን ዩሮ እንዲሁም በሰሜናዊ አፍሪካ ሊከሰት የሚችለውን የምግብ ቀውስ ለመግታት 225 ዩሮ ለመለገስ ቃል የተገባ መሆኑን አስታውቀዋል። ሚኒስትሮቹ በስፋት የተወያዩበት በአፍሪካ ቀንድ በተለይም በኢትዮጵያ ላይ እንደሆነ ሚኒስተር ቦሬል ተናግረዋል። በኢትዮጵያ በአሁኑ ሰዓት መሻሻሎች ታይተዋል ያሉት ኃላፊው፣ ነገር ግን ኢትዮጵያ ከአውሮፓ ህብረት ጋር ያላትን ግንኙነት ወደ ነበረበት ለመመለስ የሚያስችል አይደለም ብለዋል። አክለውም ሁኔታውን በጥንቃቄ መከታተል እንደሚያስፈልግና ማናቸውም የሚወሰዱ እርምጃዎችም የሰብአዊ እርዳታን ተደራሽነትንና የአገልግሎት ተቋማት መመለሳቸውን ባረጋገጠ ቅድመ ሁኔታ ላይ መመስረት እንዳለባቸውም የታመነበት መሆኑን አንስተዋል።
በቻይና ከባድ ዝናብ ባስከተለው ጎርፍ በመቶ ሺዎች የሚቆጠሩ ሰዎች አካባቢያቸውን ለቀው እየወጡ ነው። በደቡባዊና ምስራቃዊ የቻይና ግዛቶች ከባድ ዝናብ በመጣሉ ጎርፍና የመሬት መንሸራተት በማስከተሉ በመቶ ሺዎች የሚቆጠሩ ሰዎች አካባቢያቸውን ለቀው እንዲወጡ መደረጉ ተዘግቧል። በግዛቶቹ በ50 ዓመታት ታይቶ በማይታወቅ ሁኔታ ወንዞች ከልካቸው በላይ ሞልተው ጎርፍ እያስከተሉ ሲሆን ተጨማሪ ሁለት ግዛቶችም ቅድመ ማስጠንቀቂያ ተሰጥቷቸዋል። በሀገሪቱ ሚዲያዎች በተላለፉ ቪዲዮዎች ተሽከርካሪዎች በውሃ ተውጠውና የአደጋ ተከላካይ ሰራተኞች ሰዎችን ሲያሸሹ ታይተዋል። አካባቢው ከፈረንጆቹ 1961 ወዲህ እንዲህ ያለ ከፍተኛ ዝናብ አስተናግዶ እንደማያውቅም የተጠቆመ ሲሆን በወንዝ ዳርቻዎች እና በዝቅተኛ አካባቢዎች የሚኖሩ ሰዎች ወደ ከፍታማ ስፍራ እንዲዘዋወሩ ተጠይቀዋልም ተብሏል። ጓንግዶንግ በተሰኘው ግዛት የምትገኘው ሸዋጓን ከተማ በአደጋው ክፉኛ ከተጠቁ ከተሞች አንዷ ስትሆን አስተዳዳሪዎቿ ከተማዋ ከወራት በኋላ ከፍተኛ ዝናብ ማስተናገዷን ተከትሎ ከፍተኛ ማስጠንቀቂያዎችን እያወጡ ነው። በተቃራኒው ኪንጉያን በተሰኘችው ከተማ ለነዋሪዎች መጠነኛ ማስጠንቀቂያ እየደረሳቸው እንደሆነም ተዘግቧል። ቀድሞም ቢሆን በኮቪድ-19 ክልከላ የምርትና ማጓጓዣ አገልግሎቱ እየተፈተነ የነበረበትን የዚህ አካባቢ ግዛቶች በሚያካልለው በታችኛው የፐርል ተፋሰስ አደጋው የአቅርቦት መስተጓጎል ፈጥሯል ተብሏል። በሌላ በኩል በሰሜናዊ ምስራቅ በምትገኘው ዣንግዥ ግዛት በ9 አውራጃዎች የሚኖሩ 485,000 ሰዎች በጎርፍ በቀጥታም ይሁን በተዘዋዋሪ ተጎጂ መሆናቸውን ተከትሎ ባለስልጣናት ከፍ ያለ ማስጠንቀቂያ እየሰጡ መሆኑን ዥንዋ ዘግቧል። የዜና ወኪሉ 470 ሚሊዮን የን ወይንም 70 ሚሊዮን ዶላር የሚገመት የኢኮኖሚ ጉዳት ማስከተሉንና 43,000 ሄክታር መሬት የሚሸፍን እህል ማውደሙንም ገልጿል። በቀጣይ ቀናት ሁኔታው ከዚህም የከፋ ሊሆን እንደሚችል በታችኛው እርከን የሚገኙ ባለስልጣናት እያሳወቁ ሲሆን የፐርል ወንዝ ተፋሰስ ውሃ ሊጨምር እንደሚችል ባለስልጣናቱ ጨምረው አሳስበዋል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዕለቱ የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ተአማኒ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎቻችንን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። መልካም ቀን።